በሀገራችን በሰላም መንቀሳቀስ ከባድ ሆኗል። አብሶ ትራንስፖርት ለምንጠቀምና ከከተማ ከተማ መንቀሳቀስ ለምንፈልግ ሰዎች ሕይወት እጅግ ከባድና አዳጋች ሆኗል። ከሰሞኑን ለታጋቾች ማስለቀቂያ ብር ለመክፈል እየሄዱ የነበሩ ግለሰቦች ራሳቸው በታጣቂዎች መታገታቸው ተሰምቷል። ከሳምንታት በፊት በአርሲ ዞን ሽርካ ወረዳ 38 ሰዎች በጉዞ ላይ እያሉ በሸኔ ታጣቂዎች ታግተዋል። ይህም ሂደት ብዙ አስደንጋጭ ክስተትን እየመዘዘ እያመጣ ነው የሚገኘው። ከጊዜ ወደ ጊዜ ይህ ከፋ ምግባር ቀን በቀን እየጨመረ ነው የሚገኘው። በዚህ ጉዳይ ላይ መረጃዎች ይዘናል፣ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ እጅግ አስገራሚና አስቂኝ ክስተት ተፈጥሯል። ባሳለፍናቸው ጊዜያት ከፕሬዝደንቷ እጅ ሽልማትን አልቀበልም ብሎ የነበረው አሰልጣኝ ገመዶ ደደፎ ብር መቀበሉ ተሰምቷል። አሰልጣኝ ገመዶ ደደፎ አልቀበልም ካለው ገንዘብ በታች አሁን መቀበሉ ብዙዎችን ያሳቀም ያስገረመም ጉዳይ ሆኗል። እኚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምንከረማችሁልን የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አሰልጣኙ የተቀበሉት የገንዘብ ጉዳይ መነጋገሪያ ሆኗል። ባሳለፍናቸው ጊዜያት ከኦሎምፒክ መልስ ከፕሬዝደንቷ እጅ ስጦታውን አልቀበልም በማለትም አሰልጣኝ ገመዶ ደደፎ ብር አልቀበልም ማለቱን የምናስታውሰው ነው። አሰልጣኝ ገመዶ ደደፎ ባሳለፍናቸው ጊዜያት መነጋገሪያ ሆኖ በብዙዎች ዘንድ እጅግ በጣም የተለያዩ ትችቶችና አስተያየቶችን ሲቀበል እንደነበር የሚታወቅ ነው። በዚህም ሂደት ውስጥ እንግዲህ አሰልጣኝ ገመዶ ደደፎ 1.8 ሚሊዮን ብር ሽልማት ሲሰጣቸው መቀበላቸውን ተሰምቷል። ያውም የሚያስቅና ፎቶቻቸው ላይ አንዳንድ አስቂኝ ክስተቶችን የታከለባቸው ምስሎችም ተጋርተዋል። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ሜዳሊያ ላመጡ አትሌቶች ሽልማት አበርክተዋል። በዚህም ስርዓት ውስጥ እንግዲህ በማሪዮት ሆቴል እየተካሄደ በሚገኘው የሽልማት ስነ ስርዓት በኦሎምፒክ ሪከርድ በመስበር ወርቅ ያመጣው አትሌት ታምራት ቶላ 2 ሚሊዮን ብር ተሸልሟል። በማራቶን ብር ላስገኘችው ትዕግስት አሰፋ 800 ሜትር ጽጌ ድጉማና በ10 ሺህ ብር ላመጣው በሪሁን አረጋዊ የ1 ሚሊዮን ብር ሽልማት ተበርክቶላቸዋል። ለአሰልጣኞችም ሽልማት የተበረከተ ሲሆን ለሁለት የማራቶን አሰልጣኞች ገመዶ ደደፎ 1.8 ሚሊዮን ብር ተበርክቶላቸዋል። አትሌት ቀነኒሳ በቀለና አትሌት ለሜቻ ግርማ ልዩ ሽልማትም ተበርክቶላቸዋል። ይህም ክስተት እንግዲህ ብዙዎችን ያስገረመና ያነጋገረም ሆኗል። ሌላኛው መረጃችን ስናልፍ እንግዲህ በሀገራችን ከቅርብ ጊዜ አንስቶ በተለያየ አይነት መንገድ ሰዎች ታግተዋል፣ ሰዎቻችሁን ስላገትንባችሁ ገንዘብ አምጡ የሚሉ ጥያቄዎች እየተበራከቱ መጥተዋል። ከሰሞኑን እንግዲህ አንድ መነጋገሪያ የሆነ አስደንጋጭ ክስተት ተፈጥሯል። ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸውም ተሰምቷል። ከሳምንት በፊት በአርሲ ዞን ሸርካ ወረዳ 38 ሰዎች በጉዞ ላይ እያሉ በሸኔ ታጣቂዎች ታግተው መወሰዳቸውን አዲስ ማለዳ ከዓይን እማኞች ሰምቶ መዘገቡ ይታወሳል። ታጣቂዎችም ታጋቾችን ለመልቀቅ ከ250 ሺህ እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውም ተከትሎ አንዳንድ የታጋች ቤተሰቦች ገንዘቡን ለመክፈል ወደ ተባሉበት ቦታ ማቅናታቸውን የሚገልጹት የመረጃ ምንጮች ገንዘብ አቀባዮችም በቦታው ሲደርሱ ግን ራሳቸው በታጣቂዎች መታገታቸውን የተገለጸ። ካሉበት ቦታ ስልክ ደውለው እኛ ታግተናል አሉን የሚሉት አንድ ምንጭ የታገቱትን አስፈትተው ይመጣሉ ብለን ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናል ይላሉ። ታጋቾችን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት እነዚህ የታጋች ቤተሰቦች የቀደሙትንም ለማስፈታት በገበያ ቦታ በእድርና በመሰል ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘብ እንደተሰበሰበም ተገልጿል። መንቀሳቀስና መስራት ውድ እየሆነ መጥቷል። መንግስት የህግ የበላይነት የሚባለውን መሰረታዊ ግዴታን ሊወጣ ይገባል በማለትም አካባቢው ላይ የሚታዩ ስጋት አሁንም እንዳለ ነው ያስታወሱት። በሌላ በኩል ደግሞ ታግተው በነበሩ 38 ሰዎች ውስጥ አምስቱ ያህል ታጋቾች ማምለጣቸውንም እነዚህ ምንጮች ጠቁመዋል። ምንጮቹ አሁን ላይ ያመለጡ ታጋቾች በምን ሁኔታ ላይ እንዳሉ ግን ተጨማሪ መረጃ ከመስጠት ተቆጥቧል። የሸኔ ታጣቂ ቡድኖች በአርሲ ዞን ሸርካ ወረዳ በጎሬብሳ ከተማ ወደ ተለያዩ ከተሞች በመጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻ ጋልማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ ማገታቸው የሚታወስ ነው። አዲስ ማለዳ በጉዳዩ ዙሪያ ከክልል ተደጋጋሚ ምላሽ ለማግኘት ለሳምንት ያደረገው ጥረትም አለመሳካቱም ገልጸዋል። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር።
በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። በሀገራችን በሰላም መንቀሳቀስ ከባድ ሆኗል። አብሶ ትራንስፖርት ለምንጠቀምና ከከተማ ከተማ መንቀሳቀስ ለምንፈልግ ሰዎች ሕይወት እጅግ ከባድና አዳጋች ሆኗል። ከሰሞኑን ለታጋቾች ማስለቀቂያ ብር ለመክፈል እየሄዱ የነበሩ ግለሰቦች ራሳቸው በታጣቂዎች መታገታቸው ተሰምቷል። ከሳምንታት በፊት በአርሲ ዞን ሽርካ ወረዳ 38 ሰዎች በጉዞ ላይ እያሉ በሸኔ ታጣቂዎች ታግተዋል። ይህም ሂደት ብዙ አስደንጋጭ ክስተትን እየመዘዘ እያመጣ ነው የሚገኘው። ከጊዜ ወደ ጊዜ ይህ ክፋ ምግባር ቀን በቀን እየጨመረ ነው የሚገኘው። በዚህ ጉዳይ ላይ መረጃዎች ይዘናል፣ በዝርዝር የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ እጅግ አስገራሚና አስቂኝ ክስተት ተፈጥሯል። ባሳለፍናቸው ጊዜያት ከፕሬዝደንቷ እጅ ሽልማትን አልቀበልም ብሎ የነበረው አሰልጣኝ ገመዶ ደደፎ ብር መቀበሉ ተሰምቷል። አሰልጣኝ ገመዶ ደደፎ አልቀበልም ካለው ገንዘብ በታች አሁን መቀበሉ ብዙዎችን ያሳቀም ያስገረመም ጉዳይ ሆኗል። እኚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንደምንከረማችሁልን የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱ መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው አሰልጣኙ የተቀበሉት የገንዘብ ጉዳይ መነጋገሪያ ሆኗል። ባሳለፍናቸው ጊዜያት ከኦሎምፒክ መልስ ከፕሬዝደንቷ እጅ ስጦታውን አልቀበልም በማለትም አሰልጣኝ ገመዶ ደደፎ ብር አልቀበልም ማለቱን የምናስታውሰው ነው። አሰልጣኝ ገመዶ ደደፎ ባሳለፍናቸው ጊዜያት መነጋገሪያ ሆኖ በብዙዎች ዘንድ እጅግ በጣም የተለያዩ ትችቶችና አስተያየቶችን ሲቀበል እንደነበር የሚታወቅ ነው። በዚህም ሂደት ውስጥ እንግዲህ አሰልጣኝ ገመዶ ደደፎ 1.8 ሚሊዮን ብር ሽልማት ሲሰጣቸው መቀበላቸውን ተሰምቷል። ያውም የሚያስቅና ፎቶቻቸው ላይ አንዳንድ አስቂኝ ክስተቶችን የታከለባቸው ምስሎችም ተጋርተዋል። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ ኦሎምፒክ ሜዳሊያ ላመጡ አትሌቶች ሽልማት አበርክተዋል። በዚህም ስርዓት ውስጥ እንግዲህ በማሪዮት ሆቴል እየተካሄደ በሚገኘው የሽልማት ስነ ስርዓት በኦሎምፒክ ሪከርድ በመስበር ወርቅ ያመጣው አትሌት ታምራት ቶላ 2 ሚሊዮን ብር ተሸልሟል። በማራቶን ብር ላስገኘችው ትዕግስት አሰፋ 800 ሜትር ጽጌ ድጉማና በ10 ሺህ ብር ላመጣው በሪሁን አረጋዊ የ1 ሚሊዮን ብር ሽልማት ተበርክቶላቸዋል። ለአሰልጣኞችም ሽልማት የተበረከተ ሲሆን ለሁለት የማራቶን አሰልጣኞች ገመዶ ደደፎ 1.8 ሚሊዮን ብር ተበርክቶላቸዋል። አትሌት ቀነኒሳ በቀለና አትሌት ለሜቻ ግርማ ልዩ ሽልማትም ተበርክቶላቸዋል። ይህም ክስተት እንግዲህ ብዙዎችን ያስገረምና ያነጋገረም ሆኗል። ሌላኛው መረጃችን ስናልፍ እንግዲህ በሀገራችን ከቅርብ ጊዜ አንስቶ በተለያየ አይነት መንገድ ሰዎች ታግተዋል፣ ሰዎቻችሁን ስላገትንባችሁ ገንዘብ አምጡ የሚሉ ጥያቄዎች እየተበራከቱ መጥተዋል። ከሰሞኑን እንግዲህ አንድ መነጋገሪያ የሆነ አስደንጋጭ ክስተት ተፈጥሯል። ለታጋቾች ማስለቀቂያ ብር ለመክፈል የሄዱ ግለሰቦች ራሳቸው በታጣቂዎች መታገታቸውም ተሰምቷል። ከሳምንት በፊት በአርሲ ዞን ሸርካ ወረዳ 38 ሰዎች በጉዞ ላይ እያሉ በሸኔ ታጣቂዎች ታግተው መወሰዳቸውን አዲስ ማለዳ ከዓይን እማኞች ሰምቶ መዘገቡ ይታወሳል። ታጣቂዎችም ታጋቾችን ለመልቀቅ ከ250 ሺህ እስከ 1 ሚሊዮን ብር ድረስ የማስለቀቂያ ገንዘብ እንዲከፈላቸው መጠየቃቸውም ተከትሎ አንዳንድ የታጋች ቤተሰቦች ገንዘቡን ለመክፈል ወደ ተባሉበት ቦታ ማቅናታቸውን የሚገልጹት የመረጃ ምንጮች ገንዘብ አቀባዮችም በቦታው ሲደርሱ ግን ራሳቸው በታጣቂዎች መታገታቸውን የተገለጸ። ካሉበት ቦታ ስልክ ደውለው እኛ ታግተናል አሉን የሚሉት አንድ ምንጭ የታገቱትን አስፈትተው ይመጣሉ ብለን ተስፋ ስናደርግ እነሱም መያዛቸው ሌላ ጭንቀት ፈጥሮብናል ይላሉ። ታጋቾችን ለማስለቀቅ የሚያስችል ገንዘብ አሁን ላይ እንደሌላቸው የሚገልጹት እነዚህ የታጋች ቤተሰቦች የቀደሙትንም ለማስፈታት በገበያ ቦታ በእድርና በመሰል ማህበራዊ አደረጃጀቶች በኩል ጥረት ተደርጎ ገንዘብ እንደተሰበሰበም ተገልጿል። መንቀሳቀስና መስራት ውድ እየሆነ መጥቷል። መንግስት የህግ የበላይነት የሚባለውን መሰረታዊ ግዴታን ሊወጣ ይገባል በማለትም አካባቢው ላይ የሚታዩ ስጋት አሁንም እንዳለ ነው ያስታወሱት። በሌላ በኩል ደግሞ ታግተው በነበሩ 38 ሰዎች ውስጥ አምስቱ ያህል ታጋቾች ማምለጣቸውንም እነዚህ ምንጮች ጠቁመዋል። ምንጮቹ አሁን ላይ ያመለጡ ታጋቾች በምን ሁኔታ ላይ እንዳሉ ግን ተጨማሪ መረጃ ከመስጠት ተቆጥቧል። የሸኔ ታጣቂ ቡድኖች በአርሲ ዞን ሸርካ ወረዳ በጎሬብሳ ከተማ ወደ ተለያዩ ከተሞች በመጓዝ ላይ የነበሩ አጠቃላይ 8 የህዝብ ማመላለሻ ጋልማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ ማገታቸው የሚታወስ ነው።
አዲስ ማለዳ በጉዳዩ ዙሪያ ከክልል ተደጋጋሚ ምላሽ ለማግኘት ለሳምንት ያደረገው ጥረትም አለመሳካቱም ገልጸዋል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።